መምጣት ያልቻላችሁና በያላችሁበት ቦታ ሆናችሁ መንፈሳችሁ ከእኛ ጋር የሆነው ኢትዮጵያና የኢትዮጵያ ወዳጆች፣ በጦርነቱ ምክንያት የተጎዱ ወገኖቻችሁን በ አይዞንኢትዮጵያ.com አማካኝነት እያገዛችሁ ስለሆነ ትልቅ አክብሮት አለን። በበቃ ወይም በ #NoMore ዘመቻ በዓለም አደባባይ የኢትዮጵያ ድምፅና መከታ ሆናችሁ ሀገራችሁንና ሕዝባችሁን አኩርታችኋል። ኢትዮጵያ ሰው በሚያስፈልግባት ወቅት ከአቋማችሁ ሳትዛነፉ፣ ከኢትዮጵያዊነታችሁ ዝቅ ሳትሉ ሀገራችሁን ከፍ ለማድረግ እያበረከታችሁ ላለው አስተዋጽኦ ኢትዮጵያ አትርፋለችና ከፍ ያለ ምስጋና ይገባችኋል። መላው ሕዝባችንም መልካም አቀባበል ከማድረግ ጀምሮ በሚሰጣቸው ልዩ ልዩ አገልግሎቶች ላይ የዋጋ ጭማሪ ሳያደርግ በኢትዮጵያዊ የእንግዳ አቀባበል ባህልና ፍቅር ልጆቹን እየተቀበለ በመሆኑ መንግስት ምስጋና ያቀርባል። በርካታ የዲያስፖራ አባላት በግልና በቡድን ሆነው ወደ ሀገራቸው ሲመጡ በጦርነቱ ምክንያት ለተጎዱ ወገናቸውና ለጀግናዊ መከላከያ ኃይላችን ድጋፍ የሚሆን እጅግ በጣም በርካታ የቁሳቁስና የገንዘብ ድጋፍ በማድረግ የወገን አለኝታነታቸውን እያረጋገጡ ይገኛሉ። ይሄም አበርክቷቸው ተጠናክሮ እንዲቀጥል መቀጠል ይኖርበታል። በየአካባቢ ባለው የአገልግሎት አሰጣጥ መጓተትና አንዳንድ ያለመቀናጀት ችግሮች ላይ የሚነሱ የተወሰኑ ቅሬታዎች እንዳሉም ተገንዝበናል። ያው ሁላችሁም እንደምታውቁት ሀገራችሁ እንደ አዲስ እየተገነባች እንደሆነ ትገነዘባላችሁ ብለን ተስፋ እናደርጋለን። በሚቻለው ፍጥነት እና አቅም እነዚህን ችግሮች ለማስተካከል የሚመለከታቸው አካላት ርብርብ እያደረጉ ይገኛሉ። እናንተም ለየሚመለከታቸው ተቋማት በተለያዩ ዓለማት ያዳበራችሁትን ልምድ፣ ክህሎት እና የቀሰማችሁትን እውቀት እንደምታካፍሉና ሀገራችሁ እንደምታሻግሩ ተስፋ እናደርጋለን። በጋራ ሆነን የተጋረጠብንን ፈተና በህብረ ብሔራዊ አንድነታችን እንሻገራለን። የበለጸገች ኢትዮጵያንም እውን እናደርጋለን። ወቅታዊ ከጦርነቱ ባህሪ ጋር የተያያዙ ሁኔታዎች በተመለከተ ያው እንደምታስታውሱት የመከላከያ ኃይላችን በዘመቻ ለህብረ ብሔራዊ አንድነት በአማራና አፋር አካባቢዎች በአሸባሪው ኃይል የተወረሩ አካባቢዎችን ነፃ በማውጣት የመጀመሪያው ምዕራፍ አሳክቶና ተልእኮውን አጠናቆ የያዛቸውን አካባቢዎች ይዞና አጽንቶ እንዲቆይ በመንግስት ከታዘዘ ጊዜ ጀምሮ ምንም አይነት እንቅስቃሴ አላደረገም፣ ባለበት ቆሟል። መንግስት እንዲህ አይነቱን እርምጃ ሊወስድ የቻለው ወይም የመከላከያ ኃይሉ ወደ ትግራይ እንዳይገባ የወሰነው የትግራይ ህዝብ በመጀመሪያው ዙር የህግ ማስከበር ዘመቻ ወቅት ያባከነውን የማስተዋል ጊዜ ዳግም እንዲያጤነውና ራሱን ከአሸባሪ ኃይል ነጥሎ ለጥቅሞቹና መብቶቹ መከበር እንዲቆም ተጨማሪ እድል ለመስጠት የታሰበ ነው። በአሁኑ ወቅት የትግራይ ህዝብ በርካታ የማህበራዊ ኢኮኖሚያዊ ችግሮች እንዳሉበት መንግስት መገንዘብ ብቻ ሳይሆን የህዝባችን አንዱ አካል በመሆኑ እነዚህ ችግሮች እንዲፈቱለት የበኩሉን ድርሻ ለመወጣት ዝግጁነት ያለው መሆኑን ማረጋገጥ እወዳለሁ። እነዚህ ጥቅሞች እና መብቶቹ እንዲከበሩ ከተፈለገ ደግሞ በጦርነት ብቻ የመኖር ፍላጎትና ጥማት ያለውን የአሸባሪ የጥፋት ኃይል ዳግም የትግራይን ህጻናት በጦርነት እንዳይማግድ የሽብር ቡድኑ የጦርነት የግጭት አባዜን ህዝቡ ማስቆም ይኖርበታል። ለጥቂት የሽብር ቡድኑ አባላትና ፍላጎት እንደዚሁም የስልጣን ጥማት ሲባል ምንም አይነት ጥቅም ያላስገኝለትን፣ ይልቁንም ደግሞ ልጆቹ የተማገዱበትንና ህይወቱ እንዲመሰቃቀል ያደረገውን ድርጊት ማውገዝ ብቻ ሳይሆን በጥብቅ መቃወም፣ መታገል መጀመር ይኖርበታል። በትግራይ ክልል፣ በሌሎች የአገሪቱ አካባቢዎች እና በውጭ ያለው የትግራይ ማህበረሰብም የትግራይ ክልልና ህዝብ ወደ ቀደመው ሰላማዊ ህይወቱ እንዲመለስ፣ ማህበራዊ ኢኮኖሚያዊ ችግሮቹ እንዲፈቱና ዘላቂ ጥቅሞቹ እንዲረጋገጡ የበኩላቸውን ድርሻ መወጣት ይኖርባቸዋል። በተለይም የማህበረሰቡ አባል የሆኑ ምሁራን የመማር ፋይዳው የህብረተሰብ መሰረታዊ ችግሮች መፍታት ነውና የትግራይ ህዝብ አሸባሪው ኃይል እየደረሰበት ካለው ችግር እንዲላቀቅ ህብረተሰባዊ ግዴታችሁን መወጣት ይኖርባቸዋል። ለጥቂት የአሸባሪ ቡድኑ አባላት ጥቅምና የስልጣን ጥማት ሲባል ለሁለተኛ ጊዜ የተሰጠውን ዳግም የማስተዋል እድልን እንዳያመክን ከትግራይ ክልል ውጭ ያሉ የትግራይ ተወላጆችን ጨምሮ ያገባኛል የሚሉ አካላት ሁሉ የበኩላቸውን አበርክቶ ማድረግ ይገባቸዋል በሚል መንግስት ማሳሰቢያ ይሰጣል። ከመልሶ ማደራጀትና ግንባታ አኳያ ያሉ ነባራዊ ሁኔታዎችን በተመለከተ፣ ከወራሪው የሽብር ቡድን ነፃ በወጡ አካባቢዎች በአሁኑ ሰዓት ተመሰቃቅሎ የነበሩ ህይወትና ሁኔታ ወደ መደበኛ ባህሪው እየተመለሰ ይገኛል። በእነዚህ አካባቢዎች በየደረጃ ያለው የመንግስት አስተዳደር እንደገና በአዲስ መልክ ተደራጅቶ በተሟላ መልኩ ወደ ስራ ገብቷል። የዞን አደረጃጀቶች በተሟላ መልኩ ተደራጅቶ መደበኛ ስራቸውን ጀምሯል። የወረዳ አስተዳደር እና የተቋማቱም እንደዚህ ወደ ስራ ገብቷል። በአብዛኞቹ አካባቢዎች ደግሞ የቀበሌ አስተዳደር እና በቀበሌ አስተዳደር የሚገኙ የመንግስት አገልግሎትን የሚሰጡ ተቋማት ስራ ለመጀመር የሚያስችላቸውን ዝግጅት በማጠናቀቅ ላይ ይገኛሉ። በአብዛኞቹ ነፃ በወጡ አካባቢዎች እንደ ኢትዮ ቴሌኮም፣ ኤሌክትሪክ ኃይል፣ ባንክ ወዘተ ያሉ አገልግሎት ሰጪ ተቋማት ስራ ጀምሯል። በአንዳንድ አካባቢዎች ያልጀመሩባቸውም አሉ። እነዚህ በዝግጅት ቶሎ በፍጥነት ወደ ስራ የሚገቡ ይሆናል። የኢትዮጵያ አየር መንገድም በኮምቦልቻና በላሊበላ ከተሞች በረራ ጀምሯል። በተለይም ደግሞ ዓመታዊ ገና በዓል በታሪካዊቷ የላሊበላ ከተማ በሚገኙ ጥንታዊ አብያተ ክርስቲያናት ለሚያከብሩ ምዕመናንና ይህን አጋጣሚ በመጠቀም ከወረራው በኋላ የላሊበላ ከተማና ጥንታዊ አብያተ ክርስቲያናቱ በምን ሁኔታ ላይ ለመገኘት እንደሚገኙ ለማወቅ የሚፈልጉ ኢትዮጵያውያን ጥሩ አጋጣሚ ተፈጥሮላቸዋል። ይህንኑ እድል ተጠቅሞ አካባቢውን እንዲጎበኙ እናበረታታለን። ዩኒቨርሲቲዎችን ጨምሮ የትምህርት፣ የጤናና የመሳሰሉት የማህበራዊ አገልግሎት ተቋማት ወደ ተጨባጭ ስራ ለመግባት የሚያስችላቸውን ዝግጅት በማጠናቀቅ ላይ ይገኛሉ። በአሁኑ ሰዓት አንዳንዶቹ የሁለተኛ ደረጃ ትምህርት ቤቶችና የጤና ጣቢያ ተቋማት በአንዳንድ አካባቢዎች ስራ ጀምሯል። በዚህ ረገድ የአካባቢው ህብረተሰብ አስተዳደር እንደዚሁም ደግሞ የክልል መንግስታት የተጠናከረ እንቅስቃሴ እያደረጉ ይገኛሉ። ስለዚህ አገልግሎቶቹ ቶሎ ወደ ስራ ገብቶ ህብረተሰቡ የተሟላ ኑሮውን ወደ መምራት ደረጃ እንዲደርስ ከፍተኛ ርብርብ እየተደረገ ነው። መንግስት የመልሶ ማቋቋም መርሃ ግብሩ በተቀናጀና ዘላቂ መፍትሄን ለማምጣት በሚያስችል ፕሮግራም መር አቅጣጫ እንዲመራ በወሰነው መሰረት በርካታ የሴክሬታሪያት ኮሚቴዎች ተደራጅተው ወደ ስራ እየገቡ ይገኛሉ። በጦርነቱ የደረሰው ጉዳት እና የወደመው ንብረት በጣም ከፍተኛ ከመሆኑ የተነሳ ወይንም ደግሞ ዘርፈ ብዙ ከመሆኑ የተነሳ በርካታ ወይንም ደግሞ በሁሉም ዘርፍ ምርትና ምርታማነትን ለማሳደግ የንግድና የገቢ አሰባሰብን ስራ ማጠናከር የሚጠይቀን ነው። በጦርነቱ ጉዳት የደረሰባቸው ወገኖቻችንን መልሰን ለማደራጀት፣ ቤተሰቦቻቸውን ለማቋቋም፣ እንዲሁም ደግሞ ወገኖቻቸውን መስዋዕት ያጡ ወገኖችን በዘላቂነት ለማቋቋም ከፍተኛ ርብርብ ማድረግ ይገባናል። ህብረተሰቡ እነዚህን ጉዳዮች በመገንዘብ አባካኝነትን በማስወገድ፣ ቁጠባዎችን በማጎልበት፣ እንደዚሁም ደግሞ እርስ በርስ የመረዳዳት ኢትዮጵያዊ ባህሉን መሰረት በማድረግ የጀመረውን የህዝብ ለህዝብ ግንኙነት ማጠናከር ይኖርበታል። በተለይም በአሁኑ ሰዓት መኸር ወቅቱም እየተጠቃለለ ስለሆነ ትርፍ አምራች አካባቢዎች ለተጎዱ አካባቢዎች፣ በተለይም በአማራ ክልል የምዕራብ፣ የምስራቅና የአዊ ዞኖች ለምስራቁ ክፍል ድጋፍ የሚያደርጉበት ሁኔታ ተጠናክሮ መቀጠል አለበት። የኦሮሚያም የደቡብም አካባቢዎች ለእነዚሁ አካባቢዎች ድጋፍ ማድረግ ይኖርባቸዋል። አንድ ትርፍ አምራች ወረዳ አንዱን ወረዳ ቢረዳ በጣም በርካታ ወረዳዎች ስላሉ እነዚህ በእርስ በርስ መረዳዳት ዜጎችን ከችግር ማላቀቅ ስለሚቻል ይህንኑ አበርክቶ ማጠናከር ይኖርባቸዋል። በአንዳንድ የኦሮሚያ አካባቢዎች እንደዚሁ በሸኔ እና በድርቅ ጉዳት የደረሰባቸው አካባቢዎች አሉ፣ የኢትዮጵያ ሶማሌን ጨምሮ። እነዚህንም አካባቢዎች የሚመለከታቸው ወገኖች፣ በጎ አድራጊ ተቋማት እርዳታና ርብርብ ማድረግ ይገባቸዋል። እንደ አጠቃላይ ለዘላቂ እድገትና ብልጽግና ኢትዮጵያን በቀጣይነት የማልማት፣ የወደመብንን ሀብትና ንብረት መልሰን በጋራ የመገንባት፣ ለየትኛውም አይነት ቀጣይ ፈተናዎች ራሳችንን ማዘጋጀት ያለብን ወቅት ላይ ስለሆን ሁሉም አካላት ወንድ ሴት ሳይል፣ ባለሀብት ድሃ ሳይል ሁሉም ባለው ርብርብ እንዲያደርግ መንግስት ጥሪ ያቀርባል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በርካታ ከተለያዩ የሽብር ቡድኖች ጋር ግንኙነት አላቸው ተብሎ በርካታ የተጠረጠሩ ግለሰቦች የጸጥታ አካላት ቁጥጥር ስር መዋላቸው የሚታወስ ነው። በጸጥታ አካላት ተጠርጥሮ ከታሰሩ ግለሰቦች ውስጥ ከተለያዩ የሽብር ቡድኖች ጋር አብሮ መስራታቸው ሀገርን እንደ መካድ የሚቆጠር መሆኑን አምነውና በድርጊታቸው ተጸጽቶ ይቅርታ የጠየቁ፣ የጥፋት ደረጃቸው ዝቅተኛ የሆነና መንግስት ከጥፋታቸው ተገቢውን ትምህርት ወስዷል ብሎ ጉዳዩን በሆደ ሰፊነት አይቶ የለያቸው በርካታ ሰዎች በይቅርታ እንዲለቀቁ ተደርጓል። ሰሞኑን ከትላንትም ጀምሮ የቀሩትም እንደ ሁኔታው እና የጥፋት ደረጃቸው እየታየ ቀጣይ የሚለቀቁ ይሆናሉ። ቁልፍ የችግሩ ተዋናይ የሆኑት ደግሞ ጉዳያቸው ተጣርቶ ለፍርድ ቤት የሚቀርብ ይሆናል። የመንግስት ዓላማ አስተማማኝና ዘላቂ ሰላም ሰፍኖ የምልዓተ ሕዝቡ ደህንነትና የሕግ የበላይነት እንዲረጋገጥ ማስቻል ብቻና ብቻ ነው። ይህንን የሚገዳደርና የሚቃረን ማናቸውንም እንቅስቃሴዎች ለድርድር የሚያቀርብ አይደለም። ለዚህም የህብረተሰቡ ትብብር እና ድጋፉን እንደ ወትሮ ሁሉ አጠናክሮ መቀጠል ይኖርበታል። በመጨረሻም አሁን ባለንበት ሁኔታ በዓለም አቀፍ ደረጃ የኮቪድ-19 የተለያዩ ቫይረሶች በወረርሽኝ ዳግም እያገረሸ በመምጣቱን ተከትሎ ሀገራት የተለያዩ እንቅስቃሴዎችን ወይም ደግሞ በሰዎች እንቅስቃሴዎች ላይ ገደቦችን እየጣሉ ይገኛሉ። በሀገራችንም የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በየጊዜው የሚያወጣቸው ሪፖርቶች የሚያመለክቱት ስርጭቱ በከፍተኛ ደረጃ እየጨመረና አስጊ ደረጃ ላይ የሚገኝ ሆኖ መሆኑን ነው የሚያመለክተው። በአሁኑ ሰዓት ካለው ህብረተሰባዊ እንቅስቃሴና ከቆየንበት ነባራዊ ሁኔታ በመነሳት የህብረተሰብ እንቅስቃሴ መገደብ አስፈላጊ ሆኖ ባይገኝም በመጪው ጊዜያት ወይም ደግሞ በመጪው ቀናቶች በርካታ በዓሎች ይከበራሉ። እነዚህ በዓሎች ደግሞ የህብረተሰብን መሰባሰብና መተፋፈግን ጭምር የሚፈቅዱ በመሆናቸው ማንኛውም ህብረተሰብ፣ በየደረጃ ያለው ህብረተሰብና ልዩ ልዩ የአገልግሎት ሰጪ ተቋማት የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት ያወጧቸውን መመሪያዎች በጥብቅ እንዲያከብሩ፣ ለጋራ ደህንነት ሲባል በጥብቅ እንዲያከብሩ መንግስት ያሳስባል። በመጨረሻም ለክርስትና እምነት ተከታዮች መልካም የገና በዓል እንዲሆን ምኞቴ ነው። አመሰግናለሁ። ምናልባት አንድ ሁለት ሶስት ጥያቄ ካላችሁ ልቀበል እችላለሁ። እሺ።